ቻይንኛ መናገር ይቻላል፣ ቀላል ነው፣ ይለመዳል። የት ቻይንኛ በቶሎ በቶሎ በቶሎ።
ማውራትና መስማት።
እንግዲህ የቻናላችን ቤተሰቦች እንዴት አላችሁ? ዛሬ በጣም ለየት ያለ አስማት የሆነ ቪዲዮ ነው ይዘንላችሁ የመጣነው። በጣም ትወዱታላችሁ። በጣም በቃ የሚደንቅ አይነት ነገር ነው ይዘንላችሁ የመጣነው። እንግዲህ ተመልከቱ። ይሄ ቻይንኛ በቶሎ የሚባል ኢትዮጵያ ውስጥ የተሰራ በጣም ያበደ ትልቅ platform አለ። ኢትዮጵያ ውስጥ የቻይንኛን ቋንቋ ሰዎች ከቤታቸው ሆነው በኦንላይን ካሉበት ቦታ ሆነው እንዲማሩ የሚያግዝ፣ በአማርኛ ቋንቋ ትምህርት የሚሰጥ ትልቅ platform ነው እና so ቪዲዮውን እስቲ ሁላችሁም like በማድረግ ጀምሩት። የዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe በማድረግ ተቀላቀሉ። በቀጣይ በጣም ብዙ ቪዲዮዎችን ይዘን ስለምንመጣ ብዙ ነገሮችን ከኛ ጋር ታገኛላችሁ። ቪዲዮአችን ስንመለስ እንግዲህ ይሄ ቻይንኛ በቶሎ ያልኳችሁ platform እንግዲህ ይህንን ይመስላል። በቃ ስትገቡ እንደዚህ ነው የሚያሳያችሁ። So ምንድነው መሰላችሁ እንግዲህ ከእስቲ እናንብበው እስቲ። ቻይንኛ በቶሎ ይላል። ከዛ የኢትዮጵያውያን ቀዳሚው የቻይንኛ ቋንቋ መማሪያ ይላል። Wow፣ በጣም ደስ ይላል። እሺ፣ ለኢትዮጵያውያን የተዘጋጀ ሙሉ የቻይንኛ ትምህርት መድረክ፣ HSK ፈተናዎችን ለማለፍ፣ scholarship ለማግኘትና በቻይና ኩባንያዎች ለመስራት ዝግጁ ይሁኑ ይላል። በጣም ደስ ይላል። ስለዚህ እዚህ ላይ በጣም ብዙ content ኦች አሉ። በጣም ብዙ የቻይንኛ ቋንቋ እንትኖች አሉ። ለምን እኛን ይመርጣሉ ይላል። So ባይገርማችሁ አሁን እኛ ኢትዮጵያ ውስጥ ብዙ ሰዎች እየጠየቁ ያሉት ምንድን ነው፣ የቻይንኛ ቋንቋ እንዴት ነው በኦንላይን ተምሮ መልመድ ይቻላል ወይ በሚል ብዙዎቻችሁ ጥያቄ ትጠይቃላችሁ። እና ባይገርማችሁ ለእኛ ሀገር ነው አዲስ። እኛ ሀገር ላይ የ online course ብዙ አልተለመደም። ግን ማወቅ ያለባችሁ አይደለም የቻይንኛ ቋንቋ ይቅርና ትላልቅ ይሄ data science ትሉታላችሁ፣ AI፣ ሌሎችም ትላልቅ የ engineering ም ሌሎችም ውስብስብ ያሉ ኮርሶች እንኳን ሳይቀሩ በአሁኑ ሰዓት በኦንላይን ናቸው ሰዎች እየተከታተሉ certify የሆኑ ያሉት። እና ጊዜው ደግሞ የዲጂታል ነው። ሰው እንደ በፊቱ ጊዜ አሁን የለውም። ስለዚህ ሰው ባለበት ቦታ በስልኩ ወይ በኮምፒውተር access ነው ማድረግ የሚፈልገው ኮርሶችን ማለት ነው። ከዛ አንጻር ቻይንኛ በቶሎ ኢትዮጵያ ውስጥ ይህንን ነገር ከግንዛቤ በማስገባት ሁሉም ሰው ካለበት ቦታ ሆኖ የተለያዩ ኮርሶችን እንዲማር በሚል ነው ይህንን platform ይዘው የመጡት። እና የዚህ platform ላይ እንግዲህ እኛም አለንበት። ይህ platform normally በቀጣይ ብዙ ቋንቋዎችንም ለማካተት እንደ ሀሳብ ተይዟል። Normally የቻይንኛ content ኦችን እኛ ነን ያዘጋጀነው፣ Learn Chinese with Dani ማለት ነው። እና እዚህ ውስጥ በጣም ብዙ ሰዎች ተሳትፈዋል በተለያየ ዘርፍ ማለት ነው። ፕሮግራም ሶፍትዌሩን ከመስራት፣ website ኡን ከመስራት ጀምሮ ብቻ በ team ነው normally እየተሰራ ያለው። So የቻይንኛ ይዘቱን ደግሞ እኛ በኃላፊነት ወስደን እንግዲህ ለተማሪዎቻችን ለማድረስ እንግዲህ ጥረት እያደረግንን ያለ ነው ማለት ነው። ምን ልላችሁ ፈልጌ ነው፣ በእርግጠኝነት የምነግራችሁ፣ በጣም በእርግጠኝነት ነው የምነግራችሁ፣ ቻይንኛን በፍጥነት መልመድ የምትፈልጉ ከሆነ፣ በፍጥነት መልመድ የምትፈልጉ ከሆነ ይህ ትክክለኛ platform ነው። በእርግጠኝነት ነው የምነግራችሁ። እና እዚህ ጋር እንደምትመለከቱት HSK 1 አለ፣ 2፣ 3፣ 4 HSK ኮርሶች አሉ። ብዙ ኮርሶች አሉ። አሁን የ construction፣ electrical ምናምን ነገር፣ ለ mechanical፣ ለ sanitary፣ ለ import export በጣም ሰፋፊ ኮርሶች አሉ። እና በጣም ደግሞ የገረመኝ ምንድን ነው መሰላችሁ፣ በዚህ website ላይ እንትን ታገኛላችሁ፣ customize የሆኑ የቻይንኛ ቋንቋ ኮርሶችን መማር ትችላላችሁ። Customize ማድረግ ማለት ሁሉም ሰው የተለያየ ፍላጎት ነው ያለው። አንዳንዱ በ construction ዘርፍ ነው መማር የሚፈልገው፣ አንዳንዱ ደግሞ በምንድን ነው እሱ በ electrical፣ ምክንያቱም የሚሰራበት ቦታ electrical ምናምን ነገር አካባቢ ስለሆነ እሱን ነገር መማር ይፈልጋል። አንዳንዱ mechanical፣ አንዳንዱ ደግሞ sanitary ምናምን ነገር እና በጣም ብዙ አይነት ፍላጎት ያላቸው ሰዎች ስላሉ ቻይንኛ በቶሎ ጋር በመምጣት የሚፈልጉትን ኮርስ customize አርግተው በእነሱ ምርጫ ቻይንኛ በቶሎ customize አርግተው የሚፈልጉትን ኮርስ ማዘጋጀት ይችላሉ። እዚህ ጋር እንደምትመለከቱት እነዚህ አሁን ለ professional ሰዎች የተዘጋጀ ሙሉ ኮርስ ነው። እዚህ ጋር እንደምትመለከቱት ማለት ነው። ለምሳሌ የትኛውን ላሳያችሁ መሰላችሁ? አሁን ይሄኛው Chinese for construction ይላል። የ construction ቻይንኛ በግንባታ ዘርፍ ለሚሰሩ ባለሙያዎች አስፈላጊ የሆኑ ቃላትንና ሀረጎችን ይማሩ ይላል። እዚህ ጋር ተመልከቱ፣ ከ5000 በላይ እንትኖች ማለት ነው። ይህንን ነክታችሁ ነው order ማድረግ የምትችሉት። እዚህ ጋር ደግሞ ምንድን ነው የሚለው?
Chinese for electrical work፣ የኤሌክትሪክ ስራ ቻይንኛ ይላል። ለኤሌክትሪክ ባለሙያዎችና መሀንዲሶች የተዘጋጀ ልዩ የቻይንኛ ቋንቋ ኮርስ። Wow! ከዛ በ mechanical engineering እና ተዛማጅ መስኮች ላይ ያተኮረ የቻይንኛ ቋንቋ ትምህርት። በለው በለው በለው። እንግዲህ በፊት እንደውም ብዙ ድርጅቶች እንደዚህ ከቻይና ምናምን ነገር እቃዎችን ያስመጡና technically እቃዎቹን handle ማድረግ ሲከብዳቸው የቻይና supply ያቸውን ለማግኘት የሆነ ባለሙያ ምናምን የተለያዩ ባለሙያዎቻቸው ቻይና ሀገር ልከው ነው የሚያስተምሩትና አንዳንዶቹ supplier ኦች ደግሞ የቻይኖቹ ማለት እዚህ ሀገር ይመጡና ለማገዝ ይመጣሉ። በዛ ሰዓት ላይ በፍጹም መግባባት አይችሉም። ምክንያቱም አብዛኛው ከቻይና የሚመጡት equipment ኦች ሙሉ በሙሉ የተጻፉት በቻይንኛ ነው እና በዛ ምክንያት መግባባት ስለማይቻል በተለያየ መስክ የተለያየ ድርጅት የምትሰሩ ሰዎች፣ በስራ አጋጣሚ ከቻይኖች ጋር የምትገናኙ ሰዎች ይህንን platform ብትጠቀሙበት ያግዛችኋል። እሺ እንቀጥል። ለቧንቧና sanitary ስራዎች የሚያስፈልጉ ልዩ የቻይንኛ ቃላትን ይማሩ ይላል እዚህ ጋር። ይሄ ደግሞ I think import and export ነው። እሺ፣ በዓለም አቀፍ ንግድና አዎ ዓለም አቀፍ ንግድ ላይ በተለይ ቻይና ሀገር የምትመላለሱ ሰዎች፣ እቃ የምታስመጡ፣ እቃ የምትልኩ በጣም እናንተ አሁን ይሄ ለእናንተ የተመረጠ ኮርስ ነው። ትክክለኛ ኮርስ ነው። ሎጂስቲክ እና የተሰማሩ okay፣ በዓለም አቀፍ ንግድና ሎጂስቲክ ላይ የተሰማሩ ባለሙያዎችን የቋንቋ ክህሎት ያሳድጋል። Wow! እሺ ምን ይዟል? Business in logistic terms፣ 10 vocabulary category፣ constructing document reading በለው በጣም amazing፣ negotiating በኢየሱስ እናንተ በጣም ያበደ ኮርስ ነው። ወይኔ የረሷችሁ ደግሞ ህጻናቶች ደግሞ አሉ። ህጻናትና ልጆች ደግሞ ካሉ ቻይንኛ መማር የሚፈልጉ ወይ ደግሞ የተለያዩ የ high school ተማሪዎች ትምህርት ላይ የሚገኙ 12ኛ ክፍል፣ 10ኛ ክፍል በቃ ተማሪዎች እንደዚህ የውጭ ሀገር ቋንቋዎች እንዲማሩ የምትፈልጉ ወላጆች ደግሞ ካላችሁ ይሄ ለእናንተ ምርጥ አማራጭ ነው። እነዚህ HSK የሚባሉት ኮርሶቹ ማለት ነው። በተጨማሪ ደግሞ ዩኒቨርሲቲ ላይ፣ የተለያዩ ዩኒቨርሲቲ ላይ በአሁኑ ሰዓት የኮንፊሽየስ ኢንስቲትዩት ቋንቋ እያስተማረ ይገኛል እና የሚሰጣቸው ኮርሶች እነዚህ ናቸው። HSK ኮርሶች ናቸው። ዩኒቨርሲቲ ከመግባታቸው በፊት እነዚህን ኮርሶች ቀድማችሁ ብትማሩ ዩኒቨርሲቲ ከገባችሁ በኋላ በእርግጠኝነት እነሱ የሚሰጧችሁን scholarship ለማግኘት እድሉን ይሰጣችኋል። የእነሱን ፈተናዎች ብዙ ነገሮች ለማለፍ እነዚህን ኮርሶች ገዝታችሁ ከቤታችሁ ሆናችሁ ብትማሩ ትጠቀሙበታላችሁ። እንደገና ደግሞ የ proficiency certificate ምናምን መጨበጥ የምትፈልጉ ከሆነ፣ ቋንቋ ክህሎታችሁን የሚገልጽ ለስራ ቅጥርና ለተለያዩ በማስረጃነት ሰርተፊኬት የምትፈልጉ ከሆነ ያው የሚጠየቀው የ HSK እነዚህ ማለት ነው። እነዚህ HSK እነዚህ proficiency ስለሆኑ እነዚህን ተምራችሁ certify መሆን ትችላላችሁ። Normally አሁን HSK ማለት ይሄኛው H ማለት 汉语 ማለት ነው። S ደግሞ 水平፣ ከዛ ደግሞ 考试，汉语水平考试 Chinese standard test ማለት ነው። እና level 1 አለው፣ level 2፣ level 3 እና እስከ 6 ነው። አሁን እኛ እዚህ platform የሚሰጠው እስከ 6 ነው። ለጊዜው እስከ 6 ነው ያለን። በቀጣይ ሌሎችንም ኮርሶች የማካተት ሀሳብ አለን ማለት ነው። እና ምርጫውን ደግሞ ላሳያችሁ። አሁን እዚህ ጋር ስትገቡ ለእናንተ የሚሆነውን ኮርስ የምትለዩት ይህንን ነገር በማንበብ ነው። አሁን ለምሳሌ እዚህ ጋር ምን ይላል መሰላችሁ? HSK 1 ይላል። ይሄ normally ለጀማሪዎች ነው። HSK 1 ለጀማሪዎች ሲሆን መሰረታዊ የቻይንኛ አገላለጾችንና የዕለት ተዕለት ውይይቶችን ያካትታል ይላል። So ጀማሪ ከሆናችሁ ይሄኛውን ነገር ይሄኛውን order ብታደርጉ ጥሩ ነው። So ይሄኛውን አሁኑኑ ይግዙ የሚለው አለ እዚህ ጋር፣ እሱን ነክታችሁ የምታዙት እና በውስጡ ሁሉም ምን አላቸው መሰላችሁ? አንደኛ የተለያዩ ቃላት flash card ኦች አሉ። ወደ በኋላ አሳያችኋለሁ። ድምጾች አሉ። By the way ድምፅ አለበት። እሺ ድምፅ አለበት። ሰዋሰዊ grammar ምናምን ነገር አለባቸው። Reading practice፣ writing በጣም ብዙ እንትኖች አሉባቸው። ይሄ HSK 2 ደግሞ ትንሽ ውስብስብ የሆኑ አረፍተ ነገሮችና ሰፋ ያለ የቃላት አጠቃቀምን ከጀማሪዎች ትንሽ ከፍ ያለ level የምትፈልጉ ደግሞ ሰዎች ካላችሁ HSK 2 ለእናንተ አማራጭ ነው። HSK 3 ደግሞ በአሁኑ ሰዓት በጣም ብዙ ተማሪዎች የሚመርጡት ኮርስ ነው። በጣም አብዛኛው ተማሪ በአሁኑ ሰዓት HSK 3 ነው order እያደረገ ያለው። ይሄ ምንድነው? በዕለት ተዕለት ይላል በስራና በትምህርት ሁኔታዎች ውስጥ ውጤታማ የመግባቢያ ክህሎታችሁን ያዳብራል ይላል። በትክክል ከስራ ጋር ከትምህርት ጋር እንደዚህ የሚገናኙ ነገሮችን የምታገኙት እሱ ላይ ነው። ቪዲዮ እንዳይረዝምባችሁ ብዬ ነው እነዚህ detail ነገሮችን የማላነበው።
እንደገና ደግሞ ምን አለ መሰላችሁ፣ HSK 4 ደግሞ በጣም የሚገርም ኮርስ ነው። By the way HSK 4 ላይ፣ HSK 4 ጋር ከደርሳችሁ ብዙ ነገሮችን ማወቅ ትችላላችሁ። ትልቅ የሚባሉ ኮርሶቹ ከ4 ጀምሮ 4፣ 5፣ 6 እነዚህ ናቸው ትላልቅ የሚባሉ ኮርሶች። ሌሎችም አሉ በእርግጥ አሁን ላይ የተጨመሩ። እስቲ ይህን እንየው። በተለያዩ ሁኔታዎች ውስጥ ይላል። እስቲ ዝቅ ላድርገውና በተለያዩ ሁኔታዎች ውስጥ በቻይንኛ ለመነጋገር እና የቻይንኛ ጋዜጣዎችን ማንበብ ያስችላል ይላል። እንግዲህ ጋዜጣዎችን ምናምን ማየት ከፈለጋችሁ፣ ማንበብ ምናምን በጣም perfect መሆን የምትፈልጉ ከሆነ ይሄኛው level በጣም አሪፍ ነው። እዚህ ጋር ደግሞ ምን አለ? HSK 5 ይላል። የቻይኛ ጋዜጣዎችና መጽሔቶችን ማንበብ፣ ፊልሞችን መረዳት። አሁን ብዙዎቻችሁ አጭር ኮርሶችን ትወስዱና ፊልሞችን ምናምን ስታዩ አልገባ ይላችኋል። ለምንድን ነው ማይገባን ትላላችሁ። እና እሱ እንዲገባችሁ ደግሞ እዚህ level ላይ መድረስ አለባችሁ። ሁሉም የራሱ level አለው፣ ስታንዳርድ አለው። So HSK 5 ጋር ከደርሳችሁ ጋዜጣዎችን ማንበብ ትችላላችሁ። የቻይኛ ጋዜጣዎችን፣ መጽሔቶችን፣ የተለያዩ የሚታተሙ የ Chinese መጽሐፎችን፣ ዜናዎችን ጀምሮ ማንበብ ትችላላችሁ። ፊልሞችን ማንበብና መተርጎም ትችላላችሁ። እና ረዣዥም ንግግሮች ደግሞ መናገር ትችላላችሁ። አሁን ብዙዎቻችሁን አሁን ግርም የሚለኝ ቲክቶክ ላይ እንደዚህ አጫጭር ኮርሶችን እየወሰዳችሁ በቃ ማለት አጫጭር ቃላቶችን ቅንጭብ ቅንጭብ እያደርጋችሁ የምታወሩት ምክንያቱም ጀመራችሁ ስለምታቆሙ ነው። ብዙዎቻችሁ አንደኛ ነካ ነካ አርግታችሁ ነው የምትማሩት፣ ረገጥ አርግታችሁ አትማሩ። ሁለተኛ ደግሞ ጊዜ አትሰጡትም። Plus ደግሞ ራሳችሁ upgrade ለማድረግ ኮርሶችን እየጨመራችሁ ነው መሄድ ያለባችሁ። ብዙዎቻችሁ HSK 1፣ 2 ላይ ነው ያቆማችሁት ወይ ደግሞ 3 በዛ ከተባለ ማለት ነው። እሱም በደንብ ሳታዩት እና HSK 1፣ 2፣ 3 ተምራችሁ ማለት ነው መጻፍና ማንበብ የምትችሉ እስቲ ምን ያህሎቻችሁ ናችሁ? Comment ላይ ያሳውቁኝ ስትማሩ የገጠማችሁ ነገሮች ማለት ነው። እሱን ነገር መቅረፍ የምትችሉት እነዚህ level ስትደርሱ ነው። ፊልሞች ምናምን more የሚገባችሁ፣ ረዣዥም long የሆኑ ንግግሮች fluently ማውራት የምትችሉት እነዚህ level ስትደርሱ ነው ማለት ነው። ከዛ ደግሞ የ HSK 6 አለ፣ የቻይንኛ መረጃዎችን በቀላሉ በመረዳት በቻይንኛ አቀላጥፎ። ይሄ ደግሞ normally ዜናዎችን ለመስማት የ CCTV አሁን የ CC ይሄ እንትኖች የ CNN ትላልቅ ዜናዎች አሁን በጣም ር ነው የሚያደርጉት። በጣም ከባድ ነው አይደል? አማርኛ እንኳን ያስቸግራል አንዳንድ ጊዜ ለመስማት ስለሚፈጥሩ። እነዚህ ነገሮችን መስማት የምትችሉት HSK 6 ደርሱ ነው ማለት ነው። እና እሱ እንግዲህ ተመልከቱ። አሁን ኢትዮጵያ ውስጥ እንደዚህ አይነት platform እንዳለ ብዙዎቻችሁ አታውቁ እና በጣም ደስተኛ ነኝ። By the way ይህንን መረጃ ሳጋራችሁ ደስ እያለኝ ነው። እና እስቲ ውስጡ ምን እንደሚመስል ላሳያችሁ፣ አንዴ ላሳያችሁ ውስጡ ምን እንደሚመስል። እዚህ ጋር ገባው ነው። Normally ክፍያ አለ ብያችኋለሁ፣ ግን አንዴ ላሳያችሁ እንዴት order እንደምታደርጉ። ስትገቡ ላሳያችሁ። ስትገቡ normally እዚህ ጉግል ላይ፣ ለምሳሌ ጉግል ላይ አያችሁ፣ ቻይንኛ በቶሎ ብላችሁ እንዴት ጽፋላችሁ? ስትጽፉ ቻይንኛ በቶሎ ብላችሁ ስትጽፉ እንደዚህ ይመጣላችኋል። ቻይንኛ በቶሎ ኢትዮታስክስ ይላል። እንደዚህ እንደዚህ እዚህ ውስጥ የምታገኙት ማለት ነው። ወይም አሁን የቻይንኛ በቶሎ ኢትዮታስክስ ይላል። እዚህ ላይ ገብታችሁ ማግኘት ትችላላችሁ። የመጀመሪያው ይመጣላችኋል። ፎቶዎችን ማየት ትችላላችሁ። ስለ ቻይንኛ በቶሎ ምንነት ቪዲዮዎችም አሉ። ብዙ ነገሮችን ታገኛላችሁ። አያችሁ ቻይንኛ በቶሎ ምን እንደሚመስል ማለት ነው። ብዙ ነገሮች ታገኛላችሁ።
ማውራትና መስማት።
ሌላ ምን አለ መሰላችሁ? እዚህ ጋር የቴሌግራም ቻናል አለ። By the way የቴሌግራም ቻናል አለ። ይሄ ቻይንኛ በአማርኛ ይሄ
ቪዲዮ ስለረዘመ ቀጣዩን ክፍል በሌላ ቪዲዮ አሳያችኋለሁ። ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ። በቀጣይ ቪዲዮ እንገናኛለን። ሰላም።